መዝሙር 89 ከቁጥር 19 ጀምሮ ብናነበው ደስ ይለኛል።
በዚያን ጊዜ በራእይ ተናገርክ፣ ታማኝ ሕዝብህንም እንዲህ አልህ፣ ኃያሉን ሰው ስልጣን አጎናጸፍከው፣ ከሕዝብ መካከል የተመረጠውንም ከፍ ከፍ አደረግከው።
ምን ብለህ ተናገርክ? ምን አልከው? ኢየሱስ ጌታ ነው። አሁን ስማልኝ፣ ኃያሉን ሰው ምን አጎናጸፍከው?
ስልጣን።
Authority ሰጠው። እዚህ ኮከብ ደረደርክለት። አንድ ሰው ዛሬ እዚህ ማዕረግ ጨምሮ ነው የሚወጣው። ኃያሉን ሰው select አረክና እኔ by the way ማሹ ጋባጋዲያ ማሳካራጃና ማካለው ካባራላ ባጋዲያማስ ግራቫጋዲያማስ እዚሁ መዝሙረ ዳዊት ላይ እንዲህ የሚል ቃል እኮ አለ አይደል እንዴ? ሄደ ከበጎች ጉሮኖ ውስጥ አገኘው የሚል ቃል አለ። ከበግ ጉሮኖ ውስጥ እንዲህ ለካ በጎች ጉሮኖ ውስጥ ኃያል ነበር። ፓቫጋቲ ከባራባጋ ከምንም ውስጥ ዛሬ ወጥተህ በክብር ትገለጣል። አንዴ ጩና ቅባት በለኝ ቅባት አቻ ተቀብተህ ነው የምትሄደው። ተቀብተህ ነው የምትሄደው። ማንም ሰው ተራ ሆኖ ከዚህ ቤት አይወጣም። ምን አይነት ነው እኮ እግዚአብሔር ቃል ሻባጋባ front ወንበር ላይ እኮ አይደለም፣ ከጉሮኖ ከበጎች ጉሮኖ የሆነን ሰው ትልቅ ለማለት ማያካፋቲያማስ ዛሬ አንድ ሰው ሰላም የማይላችሁ ነገ ግን የትውልድ በረከት ትሆናላችሁ። ኢየሱስ ያድናል። እንዲህ ብሎ እኮ ነው ከስርቻ ከጉሮኖ ውስጥ አንተ ውሰድልኛ ከተወሸክበት አምጥቶ ትልቅ ያደርጋል። ይሁን እኔ እንኳን በጉሮኖስ ብገባ እኔ ራሱ እንዲህ እላለሁ። ጌታ ኢየሱስ ምስክሬ ነው። በረት ውስጥ አሁን ብታስገባኝ እላለሁ፣ ፊት ጭምድድ ይላል። ለምን? ጉሮኖ ነዋ፣ ሽታው መጥፎ ነው። ከእንደገና ጉሮኖ በበግ ቁመት አይደል ጎንበስ ትላለህ እኮ። ይሄ እግዚአብሔር እኔ እንኳን ከጉሮኖ ለማውጣት እግዚአብሔር ጎንበስ ብሎ ከበጎች ጉሮኖ ውስጥ የሆነን ሰው ከስርቻ አውጥቶ ይቀባዋል። ከጫት ቤት አውጥቶ ይቀባዋል። ከእስር ቤት አስፈትቶ ይቀባዋል። ቅባት አትልም ታደገረዳ ያብራጃኔ አላ ኩባሃ ተላኪ ባራፋ ከዲያማሳ እኔ ይሄ እግዚአብሔር ስርቻ ያለ ሰው ሲወድ፣ የተጣለ ሰው ሲወድ፣ ሰው የማይፈልገው ሰው ሲፈልግ ራጃ ቫጋዲያ ይኸው ከጉሮኖ ትወጣለህ፣ ግን አደባባይ ላይ ትቆማለህ። ከስርቻ ትወጣለህ፣ ግን ህዝብ ትመራለህ። ይሁን አለ።
ዳዊትም ባሪያውን መረጠው፣ ከበጎቹ መንጋ ውስጥ ወሰደው፣ ከሚያጠቡ በጎች ኋላ
ወሰደው። ወሰደው። ወሰደው ማለት እንደ ዕቃ እኮ ነው። ና በቃ እዚህ ውስጥ አትቀመጥም አለና ወስዶ የታረገው
ለሕዝቡ ለያዕቆብ ለርስቱ ለእስራኤል እረኛ ይሆን ዘንድ የሚያጠቡ በጎችን ከመከተል አመጣው።
ይኸውልህ አንተ አለው በግ አይደለም የምትጠብቀው፣ የተመረጠ ህዝብ ትጠብቅ። አንድ ሰውም አለ በኢትዮጵያ ቤተ ክርስቲያን የሚሾም ተሰማ የሚባል ሰው አለ። የትውልድ በረከት የሚባል ሰው አለ። አውጥቶ ይሾምሃል። አንድ ጩሂና ወሰደኝ በይሲ ለክብር የሚወሰድ ሰው አለ። አጃፋካ በራ ፈካዲያማስ ራታካ ቫዲያማሳ ከለመድሽበት ቦታ ወደ ሌላ ክብር ትሄጃለሽ። ዳይ ትሄዳለህ፣ ትወሰጃለሽ። ቆይ ከዛ እዛው እሱን መዝሙር 78ን እንጨርሰዋል። ከዛስ?
እርሱም በቅን ልብ ጠበቃቸው።
እርሱም በቅን ልብ ጠበቃቸው። ህዝቡን የሚመራበት wisdom ሰጠው። ከዛ
ብልሃትም በተሞላ እጁ መራቸው።
አንተ ብልሃት በተሞላ እጅ መራቸው። የሆነን ሰው አመጣና እግዚአብሔር ከበግ መካከል አውጥቶ አገር የመምራት ጥበብ ሲያስቀምጥበት ልናገርብህ፣ ዞር በል የተባልክበት ሰፈር አለቃ ሆነህ ትመለሳለህ። ልበልህ አደለ? ውጣ የተባልክበት ቤት ተሹመህ ትመለሳለህ። ውሰጅልኝ ሀጃጃጃጃጃጃጃላስ ታጃ ባርቫናካ ቅባትም አለ ዛሬ ቅባት አለ።
ትተርፋለህ። ለረዱ ትተርፋለህ። ለጸለዩልህ ትተርፋለህ። እኔ ይኸውልህ መዝሙር 89 ላይ ከህዝብ የተመረጠውን ከፍ ከፍ ለማድረግ መጣ እግዚአብሔር። ከፍ ከፍ ምን ለማድረግ?
ከፍ ከፍ።
የዛሬው ቅባት ወደ አንተ የሚመጣው ለምንድን ነው?
ለከፍታ።
ምን አልከኝ? አባባ ባባ ሶበበጋ ቦሬ በዲጋባስ ካለበት ቦታ ከፍ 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 አጃባራ እየበላኮ ከፍ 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 ከፍ። አንድ ሰው ዛሬ ለቅባት ተመርጦ ነው እዚህ ቤት የመጣ። ተመርጠሃል። ለቅባት፣ ለልዩ ክብር ተመርጠሃል። ለቤተሰቦች በረከት ለመሆን ተመርጠሃል። አጃላ ሃዳ ተመርጠሻል። ይኸውልህ እንዳትልፈሰፈስ፣ እንዳትልፈሰፈስ፣ aggressive ሁን፣ bold ሁኝና ተናገሪ። አጠገባችሁ ላለው ሰው እኔ ለክብር ተመርጫለሁ በያ። የቤተሰቦቼን ቀንበር ለመስበር ተመርጫለሁ። I'm the chosen one, I'm a chosen one, I'm a chosen one, I'm a chosen one, I'm a chosen one። አንተ ተመርጠሃል። ለኢትዮጵያ ተመርጠሃል። ለሀገር ተመርጠሃል። ለሰፈር ተመርጠሃል። ለቀበሌው ተመርጠሃል። ለአካባቢ ተመርጠሃል። I'm a chosen one, I'm a chosen one። ማጋቫዲያማስ እኔ ሙሴ ነኝ ለቤተሰቦቼ በል ዳሳሃሳ። ባሪያዬን ዳዊትን አገኘሁት፣ ቅዱስ ዘይትም ቀባሁት።
ባሪያዬን ዳዊትን አገኘሁት፣ በተቀደሰ ዘይቴም ቀባሁት፣ እጄ ይደግፈዋል።
ከዛስ? ያው አገኘሁት። እስቲ አገኘሁት በሉ። ብዙ ሰው የሚነግረን ዳዊት የተገኘው ለቅባት ተዘጋጅቶ ነው። No, no፣ የበግ ጉሮኖ ውስጥ ነው የተገኘው። አንድ ቀን ይኸውልህ እግዚአብሔር ሳኦልን ላቀውና ምዕራፍ 16 ላይ የእስራኤልን ንጉሥ ሳኦልን ናቀውና ከነብዩ ጋር ማውራት ጀመረ። ነብዩ ማልቀስ ጀመረ። እስራኤል ንጉሥ የላትም፣ የተናቀ ንጉሥ ነው ብሎ ማልቀስ ጀመረ። እግዚአብሔር መላ ይዞለት መጣ። እኔ ለናኩት ለሳኦል የምታለቅሰው እስከ መቼ ነው? እና መልስ ስጠኝ እንጂ እምባዬን የሚያብስ ነገር፣ እምባህን የሚያብስ ነገር ልንገርህ አለው። አዎ፣ በብርሌ ዘይት ሙላና ተነሳል። ዛሬ የአገር ቀንበር የሚሰብር ዘይት ይዘህ ትሄዳለህ። ዘይት የአገር መላ ነው። ቅባት የአገር መላ ነው። መጽሐፍ እንደዚህ ይላል፣ ልብስ ነጭ ይሁን ይላል፣ ከራስ ላይ ዘይት አታጣ ይላል፣ በሞገስ ውስጥ ኑር ይላል፣ በክብር ውስጥ ኑር ይላል። ዣብራቫጋዲያማ ዛሬ ከምትቀባው ዘይት የተነሳ፣ ላይ ላይ ከማፈስብህ ዘይት የተነሳ ጠላቶች የዘጉብህ በር ይከፈታል። ይሁን አለ። አንዳንድ ሰው የሥራ በር ይከፈትለታል። የዘር ማንዘር እርግማን ይሰበርለታል። ከቅባት የተነሳ ቀንበር ይሰበራል። ተርፈሽ ነው የምትወጪው። አቼ ባካ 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 ባ ዋባካፋዳ ቅባት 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 የተጠሉ ሰዎችን ከፊት ያስቀምጣል። ቅባት የተባረሩ ሰዎችን ንጉሥ ያደርጋል። ቅባት የሚበሉ ያጡትን ሰዎች ምግብ እንዲያከፋፍሉ ያደርጋል። ሄላንያና ካራቫንዳ ካባ ማማማማማ ሺገባ ባጋባጋባጋባስ ብራጃ ካቫዲያማስ። አራ ልተነብይ ነው ባክህ። የሆነ ሰው አሜን ይበለኝ። ሙትራፋሳካ ቦጎምባ ካፌ ሙባጋባጋባጋባጋባጋባጋ ዲያማ ሂዳባጋባጋባ ዲያማስ ከጫፍ እስከ ጫፍ ተቀብተ ነው የምትሄደው። ስሙኝ አንዴ፣ ቤንሂንን የምታውቁት ቤንሂን ዓለማችንን በወንጌል ከደረሱ ትልቅ revivalist ኦች፣ የ Holy Spirit አገልጋዮች፣ ትልቅ የእግዚአብሔር ሰው ነው ቤንሂን። የተቀባበትን moment ስታውቁት፣ የተቀባበትን ቅባት የተቀበለበትን ፕሮግራም ሲነግራችሁ አንድ ቀን እንደዚህ በጣም ቦታ ሞልቶ ተጋፍቶ በሌሊት ሄዶ ለመካፈል ወንበር ይዞ የተቀመጠበት የካትሪን ኩልማን ጉባኤ ውስጥ ነው የተቀባው። አንድ ቀን ፀጉሬ ቆመ ይሰማኝ ነበር ይላል። እርግጠኛ ነኝ ያ ክብር ዛሬ ብዙዎችን ተሰምቷል።
Heavy ነው።
ከዚህ ፕሮግራም በኋላ አገልግሎታችሁ ተቀየረ፣ ስራችሁ ተቀየረ። እናጀ ባርፋዳ ይኸውላችሁ እኔ እናገራለሁ ዛሬ church ያላችሁ ሰዎች የ church logo ኣችሁ ላይ አዲስ ሞገስ መጣ።
አጋባ ገባስ የው church ያላችሁ ሰዎች ሎጋችሁ ላይ የ church ኣችሁ ምልክት ላይ አዲስ ሞገስ መጣ። ይኸውልህ ይሄንን JPS ን ዛሬ ዓለም ሁሉ ያውቀዋል። JPS ዛሬ ዓለም ሁሉ ያውቀዋል። ይሄ JPS ግን የተጀመረው 6 ዓመቱ ነው። 6 ዓመት ማንም አያውቀውም ነበር። አሁን ግን JPS ን አለማየት አትችልም። አለማየት በቴሌቪዥን ባይኖርህ በፌስቡክ ይመጣብሃል። ፌስቡክ ባይኖርህ በቲክቶክ ይመጣብሃል። ቲክቶክ ባይኖርህ በኢንስታግራም ይመጣብሃል። ሁሉንም አልጠቀምም ብትል በህልም ይመጣልሃል። አሁን ልናገርብህ፣ የአንተ አገልግሎት ላይ ይሄ ሞገስ መጣ። አጂያ ባራ ጋፋታ ሁራ አያለው። የናስ በር ተሰበረ። የናስ በር ተሰበረ። እንድትራመድ ተሰበረ። ሁዲጋይ ካቹባ ረብረፋዲያማሳ አንድማ ከበግ ጉሮኖ ውስጥ የሚጎተት ሰዋል። ከተራ ሰፈር የሚሳብ ሰዋል። ናውጣ የሚባል ሰዋል። ውባ ጋፋዲያ ባጋ በቃ የሚባል ሰዋል። ይሁን አለ። ስሙኝ፣ እኔ በጣም ይገርመኛል። ባሪያዬ ዳዊትን አገኘው አገኘው ሲባል እንዲህ church ፊት ወንበር አይመስልም? አገኘው ሲባል ለ ordination የቆመ አይመስልም? አገኘው ሲባል እንትን church ሙሉ ጊዜ አገልጋይ ሆኖ አይመስልም? No, no, no፣ no። የተሰለፉ ሰዎች መሃል አይደለም ያገኘው። ወንድሞቹማ ታጥበው ተሰልፈው ነበረ። ቅባት መጥቶ ተሰልፈው ነበረ። ሁሉም ወንድሞቹም ተርታ ይዘው ነበረ፣ ተሰልፈው ነበረ። የሚቀድሙት፣ በእድሜ የሚቀድሙት፣ በ experience የሚቀድሙት፣ በዝግጅት የሚቀድሙት፣ በቴዎሎጂ ትምህርት የሚቀድሙት፣ ቀድሞ ሙሉ ጊዜ በመስጠት የሚቀድሙት ብዙ ሰዎች እኮ ነበሩ። እዚህ ውስጥ አይደለም አለ፣ ጉሮኖ ውስጥ አለ። አባጋፋዲያስ ከጉሮኖ የሚቀባ ሰው አለ። ቆይ አንዴ ቆይ። By the way ዳዊት እንዲህ እንዳለ ታውቃላችሁ? አባትና እናቴ ረሱኝ አለ። ምዕራፍ 27 ቁጥር 10 ላይ ረሱኝ አለ። በእናትና በአባት የተረሳ ሰው ነው። ወዲያው እንዲህ አለ፣ እግዚአብሔር ግን ተቀበለኝ አለ። አሉ፣ እዚህ ቤት አሉ። ሰው የተዋቸው፣ ዘመድ የተዋቸው፣ ጓደኛ የተዋቸው፣ በትልልቅ ሰው ያልታሰቡ፣ እግዚአብሔር ከጉሮኖ የሚስባቸው ሰው። ይባካፋዲያፓ ቅባት ይቀበልሻል። ቅባት ይቀበልሃል። ይኸውልህ ትንሽ ስሙኝ። እግዚአብሔር የሚያገኛቸው ሰዎች ከሰው እጅ ላይ የወደቁ ሰዎች ናቸው። ላላባጋ ለገንዘብ ያዥነት የማይመረጡ፣ ለበራዛካባ ለደህና ቦታ የማይመረጡ፣ እድር የማይመረጡ፣ ትምህርት ቤት class ውስጥ የማይመረጡ፣ ከዘመድ መካከል የማይመረጡ፣ ኦሆ ኦላባጋ ለምንም ስማቸው ተጠርቶ የማይታወቅ፣ ለዚህ ተብለው የማይታወቁ የተረሱ ሰዎች ቅባት ቤት ውስጥ መጥቶ እኮ ረስተውታል። የተረሱ ሰዎች ዛሬ በእግዚአብሔር ይገኛሉ። ይሄ ቅባት ዳዊትን by the way ምዕራፍ 16 ላይ አታልቅስ አለው፣ ዘይት አንሳ አለው። ዘይት ማንሳት ማለት by the way ዘይት ማንሳት እንባ ማቆም ነው። ዳዊትን ለካ ያገኘው በግ መሃል ነው። አገኘሁት ያለው ለካ ቤተሰብ ረስቶት ነው። ከዛ ቅዱስ ዘይቴን አፈሰስኩበት። By the way ቆይ፣ ሳሙኤል ሄደ፣ ዘይቱን ይዘው ወደ እሴይ ቤት ሂድ ነው ያለው አይደል? ወደ ማን ቤት ነው ሄደው?
እሴይ ቤት።
እሴይ ቤት ነው ሄደው። ምን ይዞ ነው ሄደው?
ዘይት።
በእሴይ ቤት ንጉሥ አዘጋጅቻለሁ አለው። ንጉሥ አዘጋጅቻለሁ። ከዛ ምን ያዝ አለው?
በዘይት።
ሻሞላ ያዝ፣ ጦር ያዝ፣ ጋሻ ጃግሬ ያዝ፣ ወታደር ያዝ አለው። No፣ ንጉሥ የምታደርገው በዘይት ነው አለው። ዘይት ይዘህ ሂድና ንጉሥ ታደርጋለህ። እኔ ዛሬ የመጣሁት እንደዛ እኮ ነው። ዘይት ይዣለሁ፣ ግን ንጉሥ አደርጋቸው። አሁን ሳሙኤል መንገድ ላይ ብታገኘው የት ነው የምትሄደው ስለው የት ይላል?
ንጉሥ ላረግ።
የት ነው የሚሄደው ይላል።
ንጉሥ ላረግ።
ምን ልታረግ? ምን ንጉሥ ልቀባ? በዘይት ነው እንዴ? አዎ አዎ፣ በዘይት ንጉሥ ላደርግ ነው የምሄደው። ሄደ።
ልጆቹስ ሁሉ ተደረደሩ። የእሴይ ልጆች ተደረደሩ። ዘይቱ ደግሞ ሕያው ነው አይደል? አልፈልጋቸውም አለ ሁሉ። ከዛ ሳሙኤል መጨረሻ ላይ እንደዚህ አለ፣ የቀረ ሌላ ልጅ የለም አለ። የቀረ አለ ግን እንደው እነዚህን ያልቀባህ እሱን ትቀባለህ። አይ ሲል አለ፣ ጥራው ጥራው፣ እሱ እስኪመጣ እንረፍቅም፣ ቶሎ በል። ከዛ ዳዊት መጣ ይላል። በደንብ ስሙ። ዳዊት መጣ፣ ባየው ጊዜ ያማረ ነበር። ከዛ ራማጋማንታ ከዚህ ቀጥሎ ንጉሥ ትሆናል አለው አላለው? መልእክት አንተ ከዚህ በኋላ አላለው። ዘይቱን አመጣና አፈሰሰበት፣ ሄደ። ዛሬ አፈስብሃለሁ፣ ሌላ ሰው ትሆናል። ከአንዳንድ ሰው ላይ በሽታ ነው የሚራገፈው። እቀባለሁ በልስ። አንተ ተቀብተህ ነው የምትሄደው ዛሬ። ከዛ ይኸውልህ ባሪያዬን ዳዊትን አገኘሁት፣ ቅዱስ ዘይት ቀባሁት። ስትቀባ የሚሆንብህ ነገር አለ። የሚሆንብህ ነገር እነዚህ ልንገርህ ዛሬ ከቅባቱ በኋላ የሚሆንብህ እጄ ትረዳዋለች ይላል። ከዚህ በኋላ አንተን ዘመድ አይረዳህም፣ ባለሀብት አይረዳህም፣ አጎት አይረዳህም። የእግዚአብሔር እጅ በሚያስፈልግ ሁሉ ትረዳሃለች።
ክንዴም ያበረተዋል።
አንድ ሰው አለ ዛሬ ከጌታ እጅ መብላት የሚጀምር፣ ከእግዚአብሔር እጅ መብላት የሚጀምር፣ ከእግዚአብሔር እጅ መብላት የሚጀምር። አዎ ዛሬ ክብር አለ። እንግዲህ ራማካ ምን ይላል?
እጄ ይደግፈዋል።
አሁን ከዚህ በኋላ ደጋፊ ዘመድ አይሆንም። ግራ ይገባቸዋል። የደገፉ እጆች ሁሉ ያቆማሉ። እስከ ዛሬ ሲያግዙ የነበሩ እጆች ሁሉ ያቆማሉ። አንተ ግን በክብር ትቀጥላል። እጄ ትረዳዋለች፣ እጄ ትደግፈዋለች።
ክንዴም ታበረተዋለች።
ፓፓጋባጋባጋባንያ ውራ አጋባጋባንያሳ። አንድ ቀን ጴጥሮስ ከመርከብ ላይ ከእግዚአብሔር ጌታ ኢየሱስ ክርስቶስ በታንኳ ላይ ያሉ ና አለው አይደለ? ከታንኳ ወርዶ በውሃ ላይ መሄድ ጀመረ። ጥቂት እንደተራመደ ሰጠመ ይላል። ግን ወዲያው የኢየሱስን እጅ ነው ያየው። አሁን ልንገር፣ ሰዎች ሊደርሱልህ በማይችሉበት ቦታ፣ እየሰመጥክ ባለበት ቦታ እጅ ይዘረጋል። ይሁን አለ፣ እጁ ትረዳሃለች። ቀጥሎ ቀኝም ይልና
ክንዴም ታበረተዋለች።
ታበረተዋለች ማለት በደንብ በእንግሊዝኛ በምናምን እዩት። በሌላ ትርጉም ታጸነዋለች ነው። Sustain ያደርጋል። Sustain የሆነ አንዳንድ ሰዎች ይላሉ season ነው ይለዋል አይደል? የለም እኮ season የሚባል እና ጋባ በረከትህን የከፍታ ወቅትን ትጀምረዋለህ እንጂ መውረጃ የለህም። እኔ አንዳንድ ሰዎች ሄንዬ በ season ተጠቀምበት። Brother፣ 18 ዓመቴ ነው ሳገለግል፣ 18 ዓመቴን እያበራው ነው ያገለገልኩት። ልናገርብህ፣ የገባህበት ክብሩ sustain ታደርጋል። የጀመረ በረከት አይቋረጥም። የጀመረሽ ደስታ አይቋረጥም። እንዲህ በልና እጸናለሁ በል እስኪ። እሺ፣ የሚቀጥለው ዓመት ላይ ትንቢት ልናገር። ወርደህ አትታይም። ኪስ ጎሎ አትታይም። ትጨምራለህ እንጂ አትቀንስም። ልበለው አደለ? የጻድቅ መንገድ እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆን ድረስ እየጨመረ ይበራል። የአንቺ በረከት ይጨምራል። በቅባት የጀመረ ሰው sustain ያደርጋል። ሁጉ መሃላ በረከታችሁ sustain ያደርጋል። ሀጋባጋባዳ ደሞዝ ይጨምራል እንጂ አይቀንስም። በል ይለኛል፣ አውራ አውራ ይለኛል፣ አውራ ይለኛል፣ አውራ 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 አውራ። ኬባጋባጋባጋዲያማስ ሳባጋባጋባደ ራባጋባጋዲያስ። አሁን ትንቢት ነው የምናገረው። ይኸው ዮሴፍ ጲጥፋራ ቤት ከገባ በኋላ እስር ቤት ተጣለ። ከእስር ቤት በኋላ መውጣት ጀመረ። ንጉሥ ጋር ገባ፣ ወጣ፣ ጠቅላይ ሚኒስቴር ሆነ። የዮሴፍ ሕይወት መውረድ ነበረው የለውም አይደል? የለውም አይደል? ጀምሮሃል ክብር አትቆምም። መውጣት ጀምራል አትቆምም። አይ ተሽጦ ነበር ከ season በፊት፣ season ከመጣ በኋላ መመለሻ የለም። ይኸው አሁን የምተነበየው ትንቢት በሱ ቸርነት አምናን አልፌ በበረታው ክንዱ ላይ ተደግፌ፣ በበረታው ክንዱ ላይ ተደግፌ ዛሬ ደስ ብሎኝ እዘምራለሁ፣ የሰማዩን አምላክ አመልከዋለሁ፣ የሰማዩን አምላክ አመልከዋለሁ። ሐዘኔ ጠፍቶ በደስታ እዘምራለሁ ለዚህ ጌታ። ሞገስ ለአምላኬ ክብር ይሁን፣ ልሰዋ ዜማ ሐዘኔ ጠፍቶ እዘምራለሁ ሞገስ
ያማረው። በደስታ ለዚህ ጌታ። ለአምላኬ ክብር ይሁን፣ ልሰዋ ዜማ ያማረው።
ባሪያዬን ዳዊትን አገኘሁት። በደንብ ስሙ። ቅዱስ ዘይት አፈሰስኩበት፣ ቀኜም ትደግፈዋለች፣ ትደግፈዋለች። That's why ስንገዳገድ የማታይ ለዚህ ነው። ቀኝ አለ ከኋላዬ፣ እጄም ታበረቷል። Sustain ያደርጋል፣ ይጨምራል እንጂ አይቀንስም። ቀጥልና በልልኝ እስቲ አለ።
በጠላት አይበለጥም፣ ክፉ ሰው አይበግረውም።
ቀና ብላችሁ ስሙኝ። ከዛሬው ቅባት በኋላ በጠላት አትበለጥም። ለማን ልበለው? የሚጠሉ ሰዎች ካንተ ፊት አይሄዱ። የሚጠሉ ሰዎች አንተን በረከት አይነጥቁ። አገልጋዮች ስሙኝ። በሚጠሏችሁ ሰዎች የእናንተ በር አይዘጋም። በጠላት አትቀደሙ። የሚጠሉ ሰዎች ቀድመ ትገኛል። አንቺ ከፊታቸው ነሽ። እየተወዳደሩሽ ከፊታቸው ይሻሟል፣ ግን ከፊታቸው ይሁን አለ። ክፉ ሰውም አይበግረው። አንድ ሰው አያለው። ይኸው አሁን ትንቢት ነው የምናገረው። ጠላቶቹ ሰፈር ገብቶ ነጥቆ የሚወጣ ሰው፣ የሚጠሉት ሰዎች ሰፈር ገብቶ የራሱን ነገር ይዞ የሚወጣ ሰው አለ። የማይወዱት ሰፈር ገብቶ፣ የሚቃወሙት ሰፈር ገብቶ በረከቱን ይዞ ሲወጣ፣ አንተ ይሄንን ለራሴ ወስጄዋለሁ። የሚቃወሙኝ ሰፈር እንጀራዬን ይዤ እመጣለሁ። መሬቴን መግዣ ይዤ እመጣለሁ። ይሁን አለ። ባላንጣዎቹንም በፊቱ አደቃቸዋለሁ፣ ጠላቶቹንም እቀጠቅጣለሁ። ይኸውልህ በጣም ደስ የሚለኝ ቃል አለ። ታማኝነቴና ምሕረቴ ከእርሱ ጋር ይሆናል፣ በስሜም ቀንዱ ከፍ ከፍ ይላል። የዛሬው ቅባት ቤታችሁ ይህንን ይፈጥራል።